ስልኳን ለምን አላነሳህላትም?
የራሴ ምክንያት አለኝ።
ለምን?
መብቴ እኮ ነው አይደል?
ለጥፊው በጣም ይቅርታ የብሩኬ family ዎች። ብሩኬ ስልኩን አንሳለኝ፣ እንደ እህትና እንደ ወንድም እንደ በፊቱ እንቀጥል። ሀይሜ የራሷን ህይወት ጀምራለች፣ እኛም የራሳችንን ህይወት መቀጠል እንችላለን። ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ፣ shame ነው፣ shame ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቻለሁ። ብሩኬ ቤት ቪዲዮ ተለቋል፣ አይታችኋል። እንግዲህ ሊዳም ዛሬ ስልክ አላነሳልኝም፣ እኔ ፍቅር ውስጥ የብሩኬ ፍቅር ውስጥ ወድቄያለሁ፣ አያነሳልኝም አላነሳልኝም ብላ እንግዲህ ሀይሚን እንደ ሽማግሌ እንደ ሽምግልና ይዛ መታለች። የሀይሚ ያ ምንድን ነው የሚባለው? አንዱ ሀይሚም ጎትታው መታለች። እሷን ይዛ መታ እንግዲህ ካልተቆጣሹ ደውለሽ ካላናገርሽልኝ እኔ በፍቅሩ ብዙ ጥሩ ስሜት ውስጥ አይደለውም፣ እንዳያውና ድምፁን እንድሰማ ነው የምፈልገው፣ text ኤን አይመልስም፣ አያናግረኝም፣ እንድታናግሪልኝ ብላታለች። እንግዲህ ሀይሚዬ፣ ሀይሚ እንግዲህ የዋህ ናት፣ የዋህ ናት። ስልኳን አንሳላት፣ ስልኳን አንሳላት አለችው እንግዲህ ብሩኬን ማለት ነው። ብሩኬ አንቺ ጥሩ ስሜት ውስጥ ስላሌለሽ ነው እኔ ስልኩን ከአንቺ ራኩት። እኔ ሀይሚን እናስቀና ባልኩሽ ነው አንቺ ይሄንን ደረጃ እየደረሹ ይሄ ሌላ ስሜት ውስጥ የገባሹ። እኔ ሀይሚን ለማናደድ ነው። እኛም እናውቃለን እኮ እርስ በርስ ለማናደድ ለማናደድ እያደረጋችሁ የምትሰሩትን ነገር እናውቃለን። እየሰራችሁ ነው። ለዚህ ነው እንጂ ጥላቻ ኑሯችሁ አይደለም። ሀይሚ የራሷን ህይወት ጀምራለች፣ የራሷን ህይወት ትቀጥላለች አለች እኮ። አታፍርም ትንሽ? ኧረ እባክሽ፣ ኧረ እባክሽ የራሷን ህይወት ትቀጥል። ማን አለሽ እንደዛ? እነሱ አንድ ላይ ናቸው። ፍቅራቸው አይቀንስም። ትልቅ ፍቅር በመሀላቸው አለ። ድራማ ቪዲዮ እርስ በርስ እናንተን እንትን ለማለት ነው፣ እናንተን ለመሸወር ነው እየሰሩ እያደረጉ ያሉት እንጂ ብሩኬና ሀይሚ መቼም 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 ልባቸው አንድ ቦታ ነው ያለው። ሲቀጥል ደግሞ አንቺ እንደዛ ማለት የለብሽም። እኛም በቀደም አንቺ ለቪዲዮ ይዞሽ መጥቶ ቢሆንም እኔ ራሴን ህይወት ልጀምር ቢልም ከሀይሚ ጋር ስለተናደደና ስለተጣሉ ጭቅጭቅ በማለችው ስላለ ነው እንጂ አንቺን አፍቅሮ እንዳልሆነ ታውቂያለሽ። አንድ ሰው እንደ እህትና እንደ ዘመድ ቢቀርብሽ ባዳ ራሱ ይቀራረባል። ቢቀርብሽ ራሱ ፍቅር በመሀል መኖርና አፍቅሮሽ መሆኑንና ያለመሆኑን መረዳት ትችያለሽ። አንቺ ነሽ መጥፎ ስሜት ውስጥ የገባሽው እንጂ ብሩኬ ስሜት ወይ ደግሞ ፍቅር ውስጥ ገብቶ አይደለም። ሲጀምር መጀመሪያ እንደውም ከአንቺ ጋር አልዳም። በቀደም አንቺን ያመጣው ከሶሲ ጋር ነበር ፉክክሩ። እንዴት እንዴት ላለች፣ እንዴት እንዴት ላለች፣ እንዴት እንዴት ታረጋላችሁ፣ እንዴት እንዴት ታረጊያለሽ እየተባባሉ ነበር ከዳኒና ከሶሲ ጋር። አንቺም በቀደም ነው ይዞሽ የመጣ እንጂ ፍቅር ውስጥ ገብቶ አፍቅሮሽ ሀይሚን ጠልቷ ተለያይቶ ምናምን ነገር አይደለም። ይሄ ፍክክር ነው። እሷ እሱ ጋር እየሄደች ዳኒ ጋር እየሄደች ቪዲዮ ስትሰራ እንዴት ትሄጃለሽ እየተባባሉ ከሶሲ ጋርም ብሩኬ ስታየው ሀይሚ ፍቅር በማላቸው ስላለ ስለሚዋደዱ ስትናደድ እርስ በርስ ለፉክክር እና ለንዴት ነው ይሄንን ነገር እያደረጉ የመጡት እንጂ መጥፎ ጥላቻ በማላቸው ኑሮ አይደለም። ይሄንን አንቺም ጠንቅቀሽ ታውቂያለሽ። ሊዳ ተብዬው ወይዘሮ ሊዳ ማለት ነው። ወይዘሮ ሊዳ ይሄን ጠንቅቆ ያውቃሉ። ይሄ ዛሬ የእኛም ህይወታችንን በቀጠል እንችላለን ብሎ በግድ አፍጥጦ መናገሩ ያስጠላል። ከሴት ልጅ ይደብራል። ያኔ ማፍቀር ያለ ነው፣ መውደድም ያለ ነው። ወዳ አንድ ሴት ልጅ አንድ ወንድን ማፍቀርም አፍቅሬ ያለው ወድጃ ያለው አግባኝ ማለትም ትችላለች ከወደዳት ማለት ነው። ግን እሱ ይሄ ስሜት ውስጡ የለም። ሲቀጥል እንትን ነው የተሰሩ ያሉት፣ ቪዲዮን የሰሩ ያሉት ድራማ ነው፣ ዩቱብ እየሰሩ ነው እንጂ እሷን ጠልቷት ወይ የእውነት ተጣልቶ አይደለም። አንቺ ደግሞ ይሄንን እውነት አድርገሽ ፍቅር ውስጥ ገብቻለሁ፣ መጥፎ ነገር ላይ ወድቄያለሁ፣ እኛም የራሳችንን ህይወት እንኑር ማለት በድፍረት ይሄን መናገርሽ ራሱ በጣም ደፋር ነሽ። ከህይወታቸው ራቅ በይልን፣ ራቅ በይልን፣ ራቅ በይልን ነው የምንልሽ። በአክብሮት እንጠይቅሻለን። ይቅርታሽን ደግሞ ብሩኬ እስከተቀበለች ድረስ እኛም ተቀብለንሻል። በጥፊ ወንድ ልጅ እንደዚህ ሴት ልጅ በጥፊ ስትል ይከብዳል ማለት ነው። እና ብሩኬና ሀይሚ አይለያዩም። ከህይወታቸው ውጡ። ወላ ሊዳ ያኛው ልጅ ለምንድን ስሙ ማይገባኝ? ሀይሚ ጎትታ የመጣችው ልጅ እኔ ስሙ አይገባኝም ብዙ ጊዜ ማለት ነው። ሁለታችሁም ከህይወታቸው ራቁ፣ ውጡ። እነሱ አንድ ላይ ይሁኑ እንደ በፊታቸው። ለቪዲዮ መጣችሁ ለስራ እንደመጣችሁ አውቃችሁ ጥጊያችሁ ያዙ፣ ራቅ በሉ ማለት ነው። እነሱ አንድ ናቸው፣ አይለያዩም። ለስራ ነው እናንተን ያመጡት።
ለስራ እንደመጣችሁ እናንተ ማወቅ አለባችሁ። ሚፍታ ራሱ ልጁን ያን ልጅ በጣም ተናግሯል። ዳግም ተናግሬ ያለው በጣም ተናግሮት እናንተ ናችሁ እነሱ ሰላማቸው እንዳይወርድ እንዲታረቁ ያደረጋችሁ፣ እንዳይታረቁ ያደረጋችሁ ያላችሁት እናንተ ናችሁ ብሎ በፊት ለፊታቸው ተናግሯል። ሚፍታ ራሱ የነ ብሩኬ ጓደኛ ማለት ነው። ለዚህ ልጆቹ እየገባቸው አይደለም። ያንም ደግሞ ነይ እንሂድ እኛ ብሏት እኮ ነው ሀይሚን እጇን ራሱ ከብሩኬ ጋር ይዟት ሄደ። ያኛው ማለት ነው። ስሙ አይገባኝም። ሊዳን በጣም አፈጠጠች፣ በጣም አፈጠጠች። እና ከነዚህ ልጆች ህይወት ራቁ፣ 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 ራቁ። ስራ ከሆነ ለስራ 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 ብቻ እንጂ ሌላ ህይወት ውስጥ ገብቻለሁ፣ በፍቅር አብጃለሁ፣ እኔም ህይወታቸውን እንኖር አንቺም እናንተም ህይወታችሁ ኑሩ ብሎ ማፍጠጡ ከኋላ የመጣ አይናወጣ ተገቢ አይደለም። ከእናንተ ላይ የማይጠበቅ ነገር ነው። እና ብሩኬና ሀይሚ እስቲ እናንተም በሰላማችሁ እስቲ ለሁለታችሁ ብቻ ቪዲዮ ሰርታችሁ እስቲ audience ኣችሁን አስደስቱ፣ ተመልሳችሁ መታችሁ ማለት ነው። እንደዛ ነው ምለው። እንግዲህ በቅርቡ አንድ ላይ ያው አንድ ላይ ሆኖ እነዚህ ልጆች ቢሰሩም ችግር የለውም። ቪዲዮ አብሮ ቢሰሩም ችግር የለውም። ግን እኛ ራሳችን ህይወት እንኖር፣ እናንተ የራሳችሁ ህይወት ኑሩ የማይመስል ነገር ነው። እነዚህ ልጆች አብሮ ነው ከአንድ subscribe ከ subscribe እዚህ ደረጃ አብሮ የደረሱት ማለት ነው። 200K 300K ማለት ቀልድ አይደለም። 250K አልፈዋል ብሩኬ ራሱ፣ ሀይሚዬም እንደዛው ቀልድ አይደለም። እነዚህ ልጆች ፍቅር በማላቸው ባይኖር ራሱ አብሮ ሰርቶ የማክል ማለት ትልቅ መስዋዕት ተከፍሎ ነው። ዩቱብ 10,000 ለመሙላት እንዴት እየለፋን እንደሆነ እኛ ነው የምናውቀው። ትልቅ ትልቅ መስዋዕት ከፍለን ነው፣ ቀልድ አይደለም። ለዚህ እነዚህ ልጆች ለማለያየት የምጥሩት ራሳችሁን ቆጥቡ፣ ራሳችሁን ራቅ በሉ እንላችኋለን። ዩቱብ ቲክቶክ መንደርም ፎቶ ይሄን ዘቅዝቃችሁ የምትሰድቡኝ የፈለገ አይደለም ፎቶ የፈለገ ብታረጉኝም እኔን አይመለከተኝም። እኔ የምፈልገው ብሩኬን እና ብሩኬን ብቻ ነው አለች እኮ በፈጠጥ በላ ማለት ነው። አላፈረችም ምንም። እኔ የምፈልገው ብሩኬና ብሩኬን ብቻ፣ የፈለገ ነገር ብታረጉ፣ የፈለገ ነገር ብትዘቀዝቁኝም፣ የፈለገ ነገር ብታረጉኝም እኔ ምንም ነገር በአሁን ሰዓት የተሰማኝ አይደለም የብሩኬ ፍቅር እንጂ ብላለች። እንግዲህ ቲክቶክ መንደር ዝም ብላችሁ እኮ ነው። ቲክቶክ መንደር እንደ ሕፃን አትሆኑ። ነገሩ ስራቸው ያናዳል። በመሀላቸው የገባ ሰው እንደዚህ የሚሆነው ያስጠላል፣ ይደብራል። ግን ዝም ብላችሁ ፎቶ ላይ የዘቀዘቃችሁ አይደለም ሌላ ሰው ተጨማሪ ሶስተኛ ሰው በመሀላቸው ያለውን ፎቶ መዘቅዘቅ ይቅርና ብሩኬና ሀይሚ ራሱ እርስ በርስ አይታችኋል። ፎቶችንን መዘቅዘቅ አንደኛ፣ ለእኔ ብላችሁ ሀይሚን መሳደብ አትስደቡ፣ ለእኔ ብላችሁ ብሩኬን አትስደቡ። እኔ ብሩኬ ለእኔ ተብሎ እንዲሰደብ አልፈልግም፣ አልፈቅድላችሁም። ሀይሚ ለእኔ ብላ እንድትሰደብ አልፈቅድላችሁም ብሏል። ብሩኬ ራሱ ብዙ ማስጠንቀቂያ ሰጥቷል ማለት ነው። ሀይሚዬም እንደዛው ሰምታችኋል። ብዙ ጊዜ አይደለም ሌላ ሰውን ያናዳል ቢናገሩም እንደዚህ ሲሆኑ ያናዳል። ግን በዚህ ልክ ደግሞ እንዲህ ፎቶ መዘቅዘቁ ምን እያረጋችሁ ምን እያረጋችሁ ማድረጉ ተገቢ አይደለም። እነሱ በሰላም ይሆናሉ። ለስራ እንደመጣችሁት ስራችሁን መስራት ብቻ ነው ምለው እኔ። እንግዲህ ለቤት አዲስ ሆናችሁ subscribe አድርጉ፣ ነባር የነበራችሁት like፣ share፣ comment አድርጉ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወረህመቱላሂ ወበረካቱ።